እኔን ውሰደኝ፣ እኔን ውሰደኝ ብዬ እጄን ሰጠው፣ ለጅብ ማለት ነው። ለጅብ ስሰጠው እጄን አፉ ውስጥ ከተትኩኝ። ከዛ ስከት እጄን ያዘ። ሲይዝ የልጁን እግር በዚህ በግራ እጅ ማለት ነው።
ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንዴት ናችሁ? በዛሬ ፕሮግራማችን እንግዲህ የአንድን እናት ጀግንነት ልንነግራችሁ ነው የመጣነው። ከሰሞኑ የሰማነው ከሀዲያ ዞን ሆሳዕና ከተማ የተሰማ ዜና ነው። አንድ እናት ልጃቸውን ከጅብ አስጥለዋል። እጅግ የሚደንቅ ታሪክ ስለሆነ ለእናንተ ይዘንላችሁ ቀርበናል። እኚህ እናት የፈጸሙትን ገድል ጀግንነት ለእናንተ ልንነግራችሁ ነው የመጣነው። ይሄ ታሪክ እንግዲህ ልጄን ከምትበላ እኔ ብላኝ ብለው ነው ለጅቡ ራሳቸውን አሳልፈው ሰጥተው የነበሩት እኚህ እናትና የእኚህን እናት ታሪክ እንግዲህ እንደሚከተለው እናቀርብላችኋለን ማለት ነው።
ሰሞኑን ከሀዲያ ምድር ዓለምን አጃኢብ ያሰኘ ተግባር ተሰምቷል። ነገሩ እንዲህ ነው። ጥር 11 2017 ዓ.ም ከጠዋቱ 3 ሰዓት ገደማ ወይዘሮ ደንበሌ አስራት ከመኖሪያቸው ጀሎ ናረሞ ቀበሌ የ12 ዓመት ልጃቸውን ይዘው ልብስ ለማጠብ በአቅራቢያ ወደሚገኘው ሺላንሻ ወንዝ ያቀናሉ። እናት የተለመደውን ተግባራቸውን እየከወኑ ሳለ ከጫካ ወጥቶ ወደ እነሱ ከሚመጣው ጅብ ጋር ይፋጠጣሉ። ወይዘሮ ደንበሌና አካባቢው ላይ ልብስ እያጠቡ የነበሩ ሴቶች ጅቡ ይሄዳል ብለው ቢጠባበቁም ይባስ ብሎ ከእናቱ ጋር ወንዝ የወረደውን የ12 ዓመት ልጅ ለመብላት ወደ እነሱ ይቀርባል። ተግባሩ ያስደነገጣቸው እናትና አካባቢው ላይ ውሃ ለመቅዳት የሄዱት ወይዘሮ መቅደስ ተካ ልጁን ለመከላከል ጥረት ማድረጋቸውን ወይዘሮ ደንበሌ ያብራራሉ።
እና ለውሃ ሲሄድ ነው፣ ልጄን ይዤ ለውሃ ሲሄድ ያው ጅብ መጣና እኔንና ልጄን ያዘ። መጀመሪያ ሶስታችንም ቆምን። እሷ መጀመሪያ ማለት ነው፣ ከኔ ጋር የነበረች ሴትዮዋ ማለት ነው። አብረን ነበር ያው ሶስታችንም። ከዛ ወይኔ አቤ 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 መጣ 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 ጅብ አለች። ከዛ ስትል ጅብ ለካ እኔ ሳይ እዚህ ደርሰዋል፣ በአጠገባችን ላይ ደርሰዋል። ከዛ አይ አይነካም አይነካም አይነካም፣ ቁሚ ቁሚ፣ አይነካም አይነካም አልኩ። ከዛ ቆም፣ እኔም ተነሳው። ከዛ እኛ ያልፋል ብለናል እንጂ ወደ እኛ እንደሚመጣ አላወቅንም። ያው ባቢ መሀል ከመሀል እኮ ነው ባቢን እግሩን ያዘ።
ታዲያ ይህኔ እናት የወሰዱት ጀግንነትና ድፍረት የተሞላበት እርምጃ ሀገርን ጉድ አሰኝቷል። በዚህን ሰዓት ጅቡ ሁለቱንም ሴቶች አልፎ የ12 ዓመት ልጅ የሆነውን ሀንደኪና ግርማ ቀኝ እግሩን በመያዝ አልለቅም በማለቱ እናት እጃቸውን ወደ ጅቡ አፍ በማስገባት በሌላኛው እጃቸው ደግሞ አንገቱን በማነቅ ልጃቸውን ከጅቡ በማስጣል ነፍሱን መታደግ እንደቻሉ ያብራራሉ።
እኔን ውሰደኝ እኔን ውሰደኝ ብዬ እጄን ሰጠው፣ ለጅብ ማለት ነው። ለጅብ ስሰጠው እጄን አፉ ውስጥ ከተትኩኝ። ከዛ ስከት እጄን ያዘ። ሲይዝ የልጁን እግር በዚህ በግራ እጅ ማለት ነው ስቤ አወጣው። ሲያወጣ እንደገና እጄን ያዘ። እጄን ሲይዝ እግዚአብሔር ይመስገን የሆነች ሴት ልጅ ከኔ ጋር ነበረች። እሷ ማለት ናት ከእግዚአብሔር በታች እሷ ናት ያተረፈችኝ። እሷ ያደረገችኝ ነገር የሆነ የሞላ ውሃ፣ የተቀደም ውሃ ማለት ነው፣ በጀርክን ዳር ላይ ያስቀመጡት ሴቶች ነበሩ። እነሱ ደግሞ የሉም። ያኛውን ይዘው ወደ ቤት ሄደዋል። ከዛ እሱን አንስታ በጅብ ላይ በላዩ ላይ ለቀቀች። ስትለቅም አይለቀኝም እጄን፣ ግን የልጄን እግር አስለቅቄ ያለሁ ሳፋና በጃርካን በሳፋና በጃርካን። ከዛ እንደዛ እየታገለች ልጄን ደግሞ ወደ እኔ አትምጣ ሽሽ እያልኩ ወደ እኔ እሱ መምጣት፣ ወደ እኔ አትምጣ ሽሽ እያልኩ ወደ እኔ መምጣት። ከዛ እኔ አቆምኩና ዳገት ላይ አውጥቼ እንደገና ወደ እሷ ሲሄድ ለካ ጅብ ወደ እሷ ዞሯል። ከዛ ጅቡ ከዛ ከእጇ ጃርካኑን ከእጇ ነቅሎ አንቺ እያደረገ ወደዛ ሄዶ ይዞ ሄደ። ይዞ ሄዶ በቃ ጃርካኑን በላ። ልጄን ከምበላ እኔን ብላኝ ብዬ ነው እጄን የሰጠሁት። ያው እናትነት ማለት በጣም ለልጅ እኔ እንደኔ እኔ እንጃ ለመግለጽ ይከብዳል።
ልጄን ከምትበላ እኔን ውሰድ ስትል ስሰማ እኔም የአንድ ልጅ እናት ነኝና አንጀቴ ተላወሰ የሚሉት ደግሞ ከወይዘሮ ደንበሌ ጋር ልጁን ለማስጣል ሙከራ ያደረጉት ወይዘሮ መቅደስ ተካ ናቸው።
3 ሰዓት ነበረ የሄድኩት። እሷ ልብስ ከልጇ ጋር እያጠበች ነበረ እና እኔ ቅጂ ብላኝ ልቀዳ ጎንበስ ስል ጅብ መጣ ጅብ መጣ ሲባል ሰማሁኝና ብድግ አልኩኝ። ስል ጅቡ ቀጥ ብሎ ወደ እኛ እየመጣ ነው። እኔ ደግሞ የሚሻገር መስሎኝ እኛን አትንካ እለፍ አልኩትና ውሃ ጋር የነበርኩኝ ወደ እሷ ጠጋ አልኩኝ። ከዛ ጅቡ ቀጥ ብሎ ይመጣና የልጇን እግር ያዘ። ከዛ እሷ ባድኛ ነው ልጁን አትያዝ እኔን ብላኝ፣ እሱን አትብላ እኔን ብላኝ ብላ ልጁን እግሩን ይዘዋል። ተያይዘው ውሃ ውስጥ ገቡ። እናትየውን ገብታለች ውሃ ውስጥ የልጁ እግር ሲይዝ እሷ ደግሞ እየሮጠች መታን ቀኝ እጇን ለጅቡ ሰጥታ እኔን ብላኝ ልጄ ገና ነው ብላ እንትን ስትል ተያይዞ ጅቡንም እሷንም ልጁንም ጅብ ውስጥ ማለት ውሃ ውስጥ ገቡ። እኔ አጋጣሚ በቃ ከነሱ ጋር ነበርኩኝ ላገላግል እንትን አልኩኝ። ሙሉ ውሃም ነበር አናቱ ላይም አልኩኝ። ምንም ዞር ሊል አልፈለግም። ልጁ ለመብላት ነው የፈለገው። ከዛ በኋላ የሆነ ልብስ ልታጥብ ያስቀመጠችው ሳፋ ነበረ። በዛ ሳፋ አንስቼ አንስቼ አናት አናቱን እያልኩኝ ልጁን ለማትረፍ ነው። የኔም ህይወት የእሷንም ህይወት ለልጁ ሰጠን። ከዛ ያኛውን እየመታን እነሱን ለቆ ወደ እኔ መጣ።
እኔን ለመብላት ማለት ነው። አይ እኔን አትበላኝም፣ እኔ ቃል አለኝ አትበላኝም ብዬ ከሱ ጋር የአሁኑ ሳፋ ሊበላኝ ሲመጣ ሳፋውን እሰጠዋለሁ። ከዛ በኃይል ነው የጣለኝ። ድንጋይ ላይ ነው፣ በጣም ምቹ ያልሆነ ቦታ ነው የውሃው ማለት ምቹ ቦታ አይደለም። ያ ምቹ ላይ ያልሆነ ቦታ ጣለኝ፣ ሊበላኝ ነበረ። ያው እግዚአብሔር ጣልቃ ገብቶ ነው እንጂ እኔንም እሷንም ልጁንም ያተረፈን እግዚአብሔር ነው። ከዛ በኋላ እጄ ላይ የነበረው ጀሪካን ከእጄ መንትፎ ወስዶ ያው ጀሪካኑን ነው የበላው። ልጁን አትብላ እኔን ብላኝ ስትል በቃ እናትነት እኔም የአንድ ልጅ እናት ነኝ።
እና ታሪኩን እንዳያችሁት ነው። እና እኚህ እናት መምህር ናቸው። መምህር ደንበሌ አስራት ነው የሚባሉት። ልጃቸው 12 ዓመቱ ነው እና በእርግጥ የሄዱበትን ጊዜ ሲጣራ ቀን ላይ ነው፣ ረፋድ ጠዋት አካባቢ ነው የሄዱት። ያው ጠዋትም ላይ 3 ሰዓት ጠዋት ላይ ነው ወደ ወንዝ የወረዱት ልብስ ለማጠብ ማለት ነው። በዛ በወረዱበት ሰዓት ነው እንግዲህ ጅቡ መጥቶ ልጃቸውን ሊበላ። እና ምን ያህል እናቶች በዚህ ደረጃ ራሳቸውን መስዋዕት ያደርጋሉ? እንግዲህ ይሄ ጥያቄ ነው። ብዙዎቹ ናቸው ብዬ ነው ማስበው። ብዙዎች እናቶች መገለጫቸው ለልጆቻቸው ራሳቸውን አሳልፈው መስጠታቸው ነው። የወላጅ እናት ከእግዚአብሔር ፍቅር ቀጥሎ ትልቁ ፍቅር የወላጅ እናት ፍቅር ነው እና የወላጅ እናት ፍቅር በዚህ ይገለጻል። እኚህ እናት እንደዚሁም ጎረቤታቸው ወይዘሮ መቅደስ ተካም የእሳቸውን ሕይወት ሁለት እናቶች ናቸው። እንግዲህ የሁለት እናቶች ታሪክ ማለት እንችላለን። እጃቸውን ሰጥተው፣ ቀኝ እጃቸውን ሰጥተው ነው የልጃቸውን እግር ከጅቡ ጥርስ ፈልቅቀው ያወጡት። ከዛ በኋላ ነው እንግዲህ ሁለቱንም እጃቸውን ተይዘው ውሃ ውስጥ ትልቅ ግብግብ ነበረ። ያው ያወሩት ባጭሩ ቢሆንም ታሪኩ በ6 ደቂቃ የሚያልቅ አይደለም። ግብግቡ 10 ደቂቃ ሁሉ የፈጀ ነው ይላል መረጃዎቹን ሌላ የወጡበት ምንጮችን ሳረጋግጥና ስሰማ ማለት ነው። ውሃ ውስጥ ሁሉ ገብተዋል ትላለች ወይዘሮ መቅደስ። ያለው ነገር የሚገርም ነው። የእናት ጀግንነት ይኸው ሶስት ሰው ሊበላ የመጣ ጅብ ጄሪካን ይዞ እንዲመለስ ሆኗል ማለት ነው። ብዙነሽ በቀለም የዘፈነችለት ዘፈን ለእንደዚህ አይነት እናትነት ነው የሚያስብል ነው። ለእናት ውለታዋ እና ከራሷ አስበልጣ ልጇን ትወዳለች የሚለው በጣም መገለጫ ሊሆን ይችላል ብዬ አስባለሁ። እና እውነት ነው። እንዴት አገኛችሁት እናንተስ? ማለት ታሪኩን ሰምታችሁት ነበር ወይ? ካልሰማችሁ ደግሞ አሁን ስትሰሙት ምን አይነት ነገር ተሰማችሁ? እሱን አጋሩና ስለ እናት ካወራን አይቀር ቲክቶክ ላይ አንድ እናት አሉ። እጅግ በጣም ራሳቸውን በሀዘን ተይዘው ሙሉ ነገራቸውን ቲክቶክ ላይ የሚያሳልፉ አንድ እናት አሉ እና እኚህ እናት ብዙዎች ኬንያዊ ናቸው ይሏቸዋል። አንዳንዶች አይ ደቡብ ሱዳናዊ ናቸው ይሏቸዋል። ሌሎች ደግሞ ኢትዮጵያዊም ናቸው ይሏቸዋል። ኢትዮጵያዊ ናቸው የሚሏቸው ምክንያት አንድ ቪዲዮ ከሰሩበት ቪዲዮ ውስጥ የኢትዮጵያ ወንጌላዊት መዝሙር ያለበት ቪዲዮ ስለሰሩ ነው ይላል። እና እኚህ እናት ምንድን ነው የሚያደርጉት? ልጃቸውን ካጡ፣ ስማቸው አልተገለጸም እንትን ላይ እዚሁ ቲክቶክ ላይ፣ ነገር ግን ይሄን ቲክቶክ የከፈቱት ሳግዳ ቦል ለምትባል ልጃቸው ነው እና ልጃቸውን ካጡ አንድ አመት ሆኗቸዋል እና ለእሷ መታሰቢያነት ይዋልልኝ ብለው ነው ይሄንን ቲክቶክ የከፈቱት። እና ይሄን ቲክቶክ 160,000 ሰው ይከተለዋል። ከ2.4 ሚሊዮን በላይ like አለው እና የሚለጥፏቸው ቪዲዮዎች ብዙዎቹ የሀዘን ቪዲዮዎች ናቸው። እኚህ እናት ለሳግዳ ቦል ለልጃቸው ያላቸውን ናፍቆት፣ ፍቅር፣ ሀዘን ሲያሳዩ ነው ብዙ ጊዜ የሚለጥፉት ቪዲዮ። በቃ መቃብሯ በየእለቱ ይሄዳሉ፣ መቃብሯን ያጸዳሉ፣ እዛ ላይ ያሉ አበቦችን ውሃ ያጠጣሉ። እንደዚሁም ደግሞ አንዳንዴ ያው ስሜታቸውም ይገልጻሉ እና ያን ስሜት በሚገልጹበት መካከል የሆነ ወቅት ላይ ማለት information ያጋራሉ ማለት ነው ለብዙዎች። እና ልጃቸው በ28 ዓመቷ ነው እንግዲህ ህይወቷን ያጣችው። ህይወቷን ያጣችበትን ምክንያት በደንብ በማብራራት ደረጃም አይገልጹም። እኚህ እናት በአሁኑ ሰዓት ያሉት ውጭ አሜሪካን ሀገር ውስጥ ነው እና ባሉበት ሀገር እንደምታዩት በየጊዜው እየሄዱ መቃብር ይጎበኛሉ፣ ሀዘናቸውን ይገልጻሉ፣ ናፍቆታቸውን ይገልጻሉ። እና በዛ መሀል ስለ ልጃቸው ባል ሁኔታ ይናገራሉ ማለት ነው። እና ያን የልጃቸው ባል ጃሽዋ የሚባል እንደሆነ 46 ዓመቱ ነው እና ይጠይቃሉ። ጥያቄ ነው የሚጠይቁት እኚህ እናት። ምን ብለው ይጠይቃሉ? ጃሽዋ፣ እስቲ ያልገባኝ ነገር አንድ ነገር አለ።
በ2 አመት ውስጥ ይላሉ በእሳቸው ንግግር ማለት ነው። በ2 አመት ውስጥ ሁለት ሚስቶችህ እንዴት ሊሞቱብህ ቻሉ? ይህንን እስቲ እጠይቅሃለሁ። በ2021 ይላሉ የመጀመሪያዋ ሚስትህ ሞተች። ስትሞትም ያው ሬሳዋን አቃጥሎ ነው መቃብር ማለት የስርዓተ ቀብሯ የተፈጸመው የእሷን ሬሳ በማቃጠል ነው ይላሉ። የእሷን ሬሳ አቃጠልክ። ከዛ ቀጥለህ በ2024 ደግሞ የኔን ልጅ ሳግዳን ሞተች። ከዛ እሷም ተቀበረች። እሷ ከተቀበረች በኋላ ደግሞ አሁን አንድም አመት ሳይሞላ ሶስተኛ ሚስት ልታመጣ እንደሆነ ሰማሁ ይጠይቃሉ። ይህም በሚጠይቁበት ሰዓት በጣም ብዙ ቲክቶክ ላይ ያሉ በተለይ ደግሞ እሳቸውን የሚያጽናኑ የሚከተሉ ሰዎች የዚህን ጉዳይ ለማጣራት ይፈልጋሉ እና ማጣራት በሚያደርጉበትም ሰዓት እውነት ነው ይሄ ሰውዬ ሶስተኛ ሚስቱን ሁለተኛ ሚስቱን አንደኛና ሁለተኛ ሚስቱ ሞተዋል፣ ተቀብሯል። ሶስተኛ ሚስቱ በተለይ ሁለተኛ ሚስቱ በሞተች በአመቷ ነው እንግዲህ ሶስተኛ ሚስት ሊያመጣ ያለው ይሄ ሰውዬና ያንን ነገር ጠይቀው ብዙ ሰዎች የሞቷ ምክንያት እንዲጣራ ብለው ይጠይቃሉ። እና ስለ ልጃቸው አሟሟትም እኚህ እናት ይናገራሉ። እና ስለሞተችበት ሁኔታ በደንብ ባይናገሩም ነገር ግን ስትሞት እሳቸው በቦታው እንዳልነበሩ በዛ ቦታ ላይ የነበረው እሱና ባሏና ጃሽዋና ቤተሰቦቹ እንደነበሩ ሲመጡም እሳቸው መግባት እንደተከለከሉ እና መግባት ስላልቻሉ እንግዲህ የልጃቸውን ሁኔታ ማረጋገጥ እንዳልቻሉ ይናገራሉ። አፍ አውጥተው ልጄን የገደለው እከሌ ነው ባይሉም ነገር ግን በሚናገሩት ንግግርና በሚጠቁሙት ጥቆማዎች አንዳንድ የቲክቶክ ላይ ያሉ እሳቸውን የሚያጽናኗቸው ቤተሰቦች የእሱ እጅ አለበት ብለው ይጠረጥራሉ። ነገር ግን ያው እንግዲህ እዚህ ጋርም አሁን እናትነትን ነው የምናየው። ማለት ጓደኛ የነበረች አማካሪ፣ የምወዳት ልጄ፣ ስንት የለፋሁባት ያጣኋት ልረሳት በቃ ምንም ሊረሷት አልቻሉም። እኚህ እናት እድሜ ይሄው አንድ አመት ሞልቶታል። አንድ አመት ሙሉ በዛ ሀዘንና ሰቀቀን ውስጥ ሆነው ልጃቸውን ያስታውሳሉ። ለልጃቸውም ፍትህ ይጠይቃሉ። በደንብ አድርገው ባይናገሩም ነገር ግን የሆነ ከኋላ ያለ ነገር በልጃቸው ሞት ጀርባ ያለ ነገር እንዳለ የሚጠቁም ነገር አለ እና ስለ ልጃቸው ሞት ሲጠቅሱም
A lot of people ask how my daughter died.
ብዙ ሰዎች ይጠይቁኛል ልጄ እንዴት እንደሞተች።
She died inside in Josh's house.
የሞተችው በጆሽ ቤት ውስጥ ነው።
Later on, when police came, police came
ከዛ በኋላ ፖሊስ ሲመጣ እዛ ቤት ውስጥ
inside with Josh and his family.
ጆሽ እና ቤተሰቦቹ ነበሩ።
They can't let us go in.
ወደ ውስጥ እንድንገባ አልፈቀዱልንም።
They cannot let my family go in.
እኔንና ቤተሰቦቼ እንድንገባ አልፈለጉም።
I away. If I was here, maybe police will kill me that day
ብገባ ኖሮ ፖሊስ ሊገለኝ ይችላል ብዬ አስባለሁ ይላሉ።
because they can say I cannot go in when I know how she died.
ምክንያቱም ውስጥ ገብቼ ባያት ኖሮ እንዴት እንደሞተች ስለማውቅ።
Right here.
እና በመቀጠል ያው ልጃቸውን ቤት ውስጥ ያለ እንደ ልጃቸው የምትወዳቸውን ነገሮች ሁሉ አድርገው ልጃቸውን የሚያስቡበትን ነገር ያሳያሉና እኚህን እናት አይታችኋቸው ታውቃላችሁ ወይ? ያው ቲክቶክ ላይ በተለይ ቲክቶክ የምታዩ ሰዎች አይታችኋቸው ታውቃላችሁ ወይ? እኚህን እናት እና እኚህ እናት ያው የእናትነት መገለጫ ናቸው ብዬ አስባለሁ። ከቅድሙ ታሪክ ጋር ተመሳሳይነት አለው። ማለት በዛ ቦታ ላይ ራሳቸውን ሕይወት ሰጥተው ልጃቸውን ቢያተርፉ ደስ የሚላቸው እናት ናቸው። ለዛ ነው ሕይወታቸውን ቀብረው አሁን በሕይወት ቢኖሩም ከልጃቸው ጋር መንፈሳቸው ሁሉ ነገራቸው አብሮ የሞተ ይመስለኛል። ሳያ የተሰበሩ እናት ናቸው። የተሰበሩ እናት ናቸው። መጽናናት እንግዲህ የሚጽናኑበት መንገዳቸው ይሄ ነው። እንደውም አንዱ ቪዲዮቸው ላይ እጅግ በጣም ብዙ ሰዎችን ያመሰግናሉ። ላመሰግናችሁ እወዳለሁ። ምክንያቱም ያው እዚህ ቲክቶክ ላይ መጥተው መጽናኛ እንደሆናቸው ይተነፍሳሉ። ከዛ እሳቸውን የመሰሉ ብዙ ሰዎች እየመጡ ደግሞ ለእኚህ እናት መጽናኛ የሆኑ፣ እኔም እንደርሶ ወንድ ልጄን ወይ ሴት ልጄን ወይ ባሌን ወይ ሚስቴን አጥቻለሁ እና አይዞት እግዚአብሔር ያጽናዎት አይነት ነገር፣ ተጽናኑ የሚል ነገር፣ ፍቅር፣ ድጋፍ ስለሚያደርጉላቸው ያ ነገር ለሳቸው ትልቅ ቦታ እንደሚሰጡት ይናገራሉ እኚህ እናትና። አው እስቲ ሁለት የእናቶችን ታሪክ ዛሬ አቅርበንላችኋል። እንዴት አያችሁት? ሁለቱ ታሪኮች በእርግጥ የተለያዩ ናቸው። ሁለቱም ላይ ግን መስዋዕትነት አለ፣ ፍቅር አለ እና ጀግንነትም አለ። ያንን ታሪክ ሁላችሁም ሰምታችሁ የሚሰማችሁን ነገር ደግሞ comment ላይ ጻፉ። ከወደዳችሁ ይህን ቪዲዮ like አድርጉ። የቤተሰብ ከሆናችሁ፣ የቻናሉ ቤተሰብ ከሆናችሁ like አድርጉ። ካልሆናችሁ ደግሞ subscribe ም like ም እንድታደርጉ፣ share እንድታደርጉም እንደዚሁ ጠይቃለን። በተመሳሳይ ፕሮግራም ወይ በሌላ እንደዚሁ ደግሞ ሳምንታዊ በሆነ ፕሮግራማችን እስክንገናኝ ድረስ ሰላም ሁኑ ለማለት እወዳለሁ። መልካም ቀን።